ሱምሩ የኢግመንን የፍቅር ጥያቄ እንዲሁም ልመና አልቀበልም ብላ ከታይፉን ጋር ተጣብቃለች። የታይፉን ነገር ይሻለኛል፣ ይበልጥብኛል ብላ ልቡን ሰብረዋለች። ነገር ግን ኢግመን ታይፉን የሚባል ሰው በጣም መጥፎና ወንጀለኛ፣ በፖሊስ የሚፈለግ ነው። በፖሊስ በብዙ ወንጀሎች ይጠረጠራል። እኔ እንኳን ባልሆንሽ ከኔ ጋር መሆን ባትፈልጊ እንኳን ሌላ ሰው ይሻልሻል እያለ ከአንድም ሁለት ጊዜ አግኝቶ ጠየቃት። እሷ ግን ከአንድም ሁለት ጊዜ አልፈልግም አለችው። ስለዚህ በጣም ተናዶ ወደ ቤት መጣ። ኩምሩ ግን ወደ ያዝ በደንብ እየቀረበች ነበረ። ያዝን እየቀረበችው፣ አልፐርን እየተለየችው ወደ ያዝ ስትቀርብ አሁን ላይ እህቷን ያዝ ቤት ወስዳ አብረው ሲጫወቱ የተመለከተው ኢግመን ተሰማው። ትንሽ እንደ መቅናት እያረገ ወደ ውጪ ወጣ። ወንድሙ ተከትሎት እየወጣ ነበረ። ወንድሙ አጠገቡ ቆመ። ምንድን ነው? ምን ተፈጠረ ብሎ እየጠየቀው ነበረ። በዚህ አጋጣሚ ኩምሩ ታናሽ እህቷን ሁማን ይዛት ከቤት እየወጣች ነው። አባታቸው ተደብቆ ይመለከታል። በጣም በጣም ብዙ የሚደብር ነገር እየተከሰተ ነው ያለው በማለት የያዘውን document ሰጠው። ስለምንድን ነው እያለ ኢግመን ይመለከታል። ሱምሩ የማይሆን ምርጫ መርጣለች። በጣም አጭበርባሪ እንዲሁም ደግሞ ወንበዴ የሆነ ሰው ጋር ተጣብቃለች። እሱ እንኳን ይውደዳት አይውደዳት እርግጠኛ አይደለሁም፣ ነገር ግን እሷ ለገንዘቡ ብላ ነው የቀረበችው ይመስለኛል እያሉ ነበረ። እና ምን እያልክን ያለው እያለ የያዘውንም document ኡን ይመለከታል። እኔማ እያልኩ ያሉት ቢያንስ የሚጠቅምሽ ሰው ጋር ብትሆኝ ይሻልሻል፣ እሱ መጥፎ ሰው ነው ልላት ፈልጌ ነበረ፣ ነገር ግን እምቢ አለችኝ በማለት ነገረው። ምን እያረክን ያለው ኢግመን? እሷ እኮ አንድ ጊዜ ውሳኔዋን ወስናለች። አንተ እንደሆንክ ቀደም ብለህ በሩን በሙሉ ዘግተህባታል። ብዙ ጊዜ ደጋግማ ወደ አንተ ልትቀርብ ሞክራለች። አንተ ግን እምቢ ብለሃት ነበረ። ስለዚያው ምን ይመለከታል? የራሷ ህይወት ነው። ራሷ የመረጠችውን ህይወት መኖር አለባት። ለምን ራስህን ትጎዳለህ ብሎ ጠየቀው። እንዲህ ሲለው ኢግመን የጥፋተኝነት ስሜት ተሰማው። በጣም ተናደደ። ቶሎ ብሎ መኪና ውስጥ ገባ። የት ልትሄድ ነው ብሎ ወንድሙ እየጠየቀው ነው። ኢግመን ወደ ቢሮ መሄድ አለብኝ እያለ ተጣድፎ እየራቀ ነበረ። በዚህ አጋጣሚ መኪና ውስጥ ገብቶ ተጣድፎ ወዲያው ሲንቀሳቀስ ከኋላ የሚከተለው የኩምሩ አባት ያሸር ነው። ያሸር ይከተለዋል። በሌላ በኩል ሱምሩ ከታይፉን ጋር አንድ ላይ ነች። ታይፉን የሆነ ቦታ ልውሰድሽ ያዝናናሻል ብሎ ይዟት የመጣው ሽጉጥ ወደሚለማመዱበት ቦታ ነበረ። ታይፉን ኢላማውን እየጠበቀ ሙከራ በሽጉጥ ካደረገ በኋላ ቀጥታ ሽጉጡን አቀባብሎ ለእሷ እየሰጣት ነበረ። ነገር ግን እሷ እፈራለሁ፣ ከእንደዚህ አይነት ነገሮች ጋር መቃለድ አልፈልግም እያለች ነበረ። መልመድ አትፈልጊም እንዴ? በያዢ እያለ እንድትይዝ ያረጋታል። እንድትይዝ ካደረጋት በኋላ በደንብ አቅፏት እጇን ደገፍ አደረገላት። አያያዟን በስነስርዓት እንድታረግ ካስተማራት በኋላ እንደዛው እንደተቃቀፉ እጇን እንደያዘላት በይ እንደምትወጂኝ ንገሪኝ እያላን ነበረ። እንደምትወጂኝ ንገሪኝ ብሎ ሲጠይቃት አይሆንም እያለችው ነበረ። እሺ በቃ ችግር የለም መለማመዱን እንቀጥላለን እያለ ቀጥታ ፊት ለፊት የእሱ ፎቶ እየመጣ ነበረ። ታይፉን የተነሳው ፎቶ ሱምሩ በጥይት እንድትመታውና እንድትለማመድበት ፊት ለፊት ሲመጣ ሱምሩ እጇ እምቢ እያላን ነበረ። ነገር ግን ታይፉን በደንብ በደንብ ያዥ እያላን ነበረ። ከዛ በደንብ ሽጉጡን ካስያዛት በኋላ እጇ ላይ እንዳለ ሽጉጡ መተኮስ ጀመረች። እንድተኩስ እያረገ ጣቷ በተደጋጋሚ ሲተኩስ የታይፉንን ፎቶ ጭንቅላቱን፣ ደረቱን እየበሳው ነበረ። እንደዚህ በጥይት ፎቶን ስትበሳሳው አንቺን ብትሆኚ በቀን በቀን እንደማትወጂኝ ሳስታውሰው እንደዚህ ነው በቃ ሆዴን የሚያመኝ፣ ልክ እንደዚህ በጥይት እንደተመታ እንደዚህ ነው ምቆስለው እያላን ነበረ። እንዲህ ሲላት ሽጉጡን አወረደችው። ምን እያረክን ያለው ብላ ራሷን አረጋጋች። በሌላ በኩል የአሻራውንም ቢሆን ኢግመንን እየተከተለው ይገኛል። ለደቂቃዎች ያህል ሲከተለው ነበረ። በመጨረሻም ኢግመን ከኋላ የሚከተለው መኪና እንዳለ አስተዋለ። ስለዚህ ከዚህ መኪና ለማምለጥ ሙከራ ማድረግ ጀመረ። መኪናውን በፍጥነት ሲያሽከረክር ሁለቱ ወንዶች የመኪና ሽቅድድም አደረጉት። ሱምሩና ታይፉን አሁን ከልምምዱ ተመልሰው አንድ ካፌ ውስጥ ተቀምጠዋል። እዚህ ካፌ ውስጥ ተቀምጠው ማውራታቸውን ጀመሩ። ይኸውልህ አቶ ታይፉን፣ እኔ ካንተ በፍጹም ትዕዛዝ መቀበል አልችልም፣ እኔ አንተ ባሪያ አይደለሁም ብላ ሱምሩ አስረዳቸው። ነገር ግን ታይፉን በግልጽ ነበረ፣ ካሁን በኋላ ለእኔ መስራት አለብሽ፣ ስራ ከፈለግሽ እሰጥሻለሁ፣ ግን መስራት አይጠበቅብሽም እያላት የነበረው። ሱምሩ ግን በግልጽ ነበረ ስራ መስራት እንደምትፈልግና ነገር ግን ይህ ስራ ከታይፉን መምጣት እንደሌለበት በግልጽ ያስረዳቸው። እንዲህ ስትለው ስታናድደው ነበረ።
ቆይ አንተ ገንዘብ ሰጠዋት ብለህ ባሪያ ልታደርገኝ ነው እንዴ የምትፈልገው? ስማ ገንዘብን እከፍልሃለሁ፣ እሺ ኬትም ኬትም ተማሙቼ ላመጣልህ እችላለሁ። ነገር ግን እኔ በቀላሉ ልትገዛኝ አትችልም። በቀላሉ እንደ ማንኛውም ሰው ልትቸረቸረኝ አትችልም እያለች ነበረ። በዚህ አጋጣሚ ታይፉን መቆጣት ጀመረ። የምርም ተናደደ። እሷ ከተቀመጠችበት ተነሳች። ትታው ልትሄድ ነው። እጇን ያዝ ያረጋታል። እጇን ከያዘ በኋላ ሱምሩ ተጠንቀቂ፣ ብትጠነቀቅ ይሻላል። እኔ የምልሽን ነገር ብታረጊ ነው የሚሻለው። አለበዚያ የማትወጪው ጣጣ ውስጥ ነው የምትገቢው። አንቺ የኔ ባሪያ ነሽ። ገንዘብ አውጥቼብሻለሁ። ለምታረጊው ነገር በሙሉ ከኔ ፍቃድ መጠየቅ አለብሽ ይላታል። እንዲህ ካላት በኋላ እጇን አስለቅቃ ትሄዳለች። አሁን ያሻር ኢግመንን በፍጥነት መኪናውን እያሽከረከረ እየተከታተለው ይገኛል። በመጨረሻም ደረሰበት። ከደረሰበት በኋላ ግን መንገዱን እየዘጋበት ነው። መንገዱን ሲዘጋበት ኢግመን ምንድን ነው እየተካሄደ ያለው ነገር ብሎ መኪናውን አቆመ። ያሻር ከመኪና ውስጥ ወጣ። ወደ ኢግመን መኪና ከተጠጋ በኋላ በሩን ከፍቶ እያስወጣው ነበረ። ያሻር ኢግመንን እያነቀው ነበረ። ምሮ ቆይ ችግር አንተ ሰውዬ፣ ምሮ ችግርህ? የኔ ልጅ ሱምሩ ምን ታርገህ? ምን ለማድረግ እየሞከርክ ነው ያለው? ስማ እንደፈለክ ብትሆን የፈለከውን ነገር ብታመጣ እኔ በቀላሉ እጄን አልሰጥህም። እሺ እንደፈለክ መሆን ትችላለህ። ከፈለክ ሂድና ለፖሊስ ተናገር። ምንም አታመጣም። በሁሉም ነገር ጥፋተኛው እኔ ነኝ። ከልጄ ተፋታ፣ እጅህን ከልጄ ላይ አውረድ እያለ እየጮኸበት ነበረ። ያሻር ምን ያህል መራር ወንጀለኛ እንደሆነና ከዚህ በላይ ነገር ሊፈጽም እንደሚችል ሲናገር ምንድነው ራስን የምትወቅሱ ከሆነ ለምን ፖሊስ ጣቢያ እጅን አትሰጥም እያለ ኢግመን እየጠየቀ ነበር። አያገባም፣ ምንም ነገር አይመለከትም። ስማኔ ምንም ማጣው ነገር የለም። እሺ አንተ ልጆቼ ላይ አንድ ነገር ብታደርስ አጠፋለሁ። ምንም አልሆንም ነኝ ብታሰር ነው። አሁንም ቢሆን በፖሊስ እፈለጋለሁ። ምንም አታመጣም ብሎት መኪና ውስጥ ገባ። የፖሊስ መኪና በቦታው እየተሰማ ነበረ። ያሻር ቶሎ ብሎ ደንግጦ ከቦታው ተሰወረ። በሌላ በኩል ታይፉን አንድ case ጀምሯል። ይህም ደግሞ ፖሊስ ጣቢያ ውስጥ አንድ የሚያውቀው ሰው አለ። ይህ ሰው የዛው የፖሊስ ጣቢያ ውስጥ የምግብ ሰሪና አስተናጋጅ ነው። ስለዚህ እዛ ፖሊስ ጣቢያ ውስጥ የሚገኝ ፋይልን ፎቶ አንስቶ እንዲልክለት ጠይቀውት ነበረ። የሱምሩንና የአባቷ ያሻርን case በተመለከተ ፎቶ እንዲያነሳ በጠየቀው መሰረት ፎቶ እያነሳ ነበረ። ቼቲንም ቢሆን ቀጥታ ወደ ቅምጡ መጥቷል። ወደዛ ወደ ምሽት ቤት ከመጣ በኋላ ወደ እሷ ቀረበ። እሷ ግን ያንተ ነገር ሰልችቶኛል እያለችው ነው። ሼላሌ ትላንትና ምሽት ሚስትህ መታ ነበረ ብላ ስትነግረው ቼቲን ደነገጠ። ቆይ ቆይ እና ምን አለችሽ ምን አለችሽ ብሎ ተንገብግቦ ጠየቃት። ምን ትለኛለች እንግዲህ ሚስት በጣም ጅልና ሞኝ ናት። እኔ በጣም ብዙ ነገር ዋሸዋት፣ እሷ ግን አመነችኝ። ሲበዛ በጣም የዋህ ናት። ከየት ነው ግን የመጣት? ለማንኛውም ግን ይኸውልህ እዚህ መተህ መቅለስለሱን አቁም። እኔ በፍጹም አንተ ጋር አልመጣሁም፣ አንተ ነህ እኔ ጋር የመጣው እያለችው ነበረ። እንዲህ ስትለው ቼቲን ፍቅር ሊሰጣት ሞከረ። በጣም በጣም ነው የምወድሽ እያለ ወደ እሷ ተጠጋ። እንደውም የኔና ያንቺ ግንኙነት በጣም serious ነው፣ ቁም ነገር አዘል ነው እያለ ማስረዳት ጀመረ። ነገር ግን እሷ ማረጋገጫ እፈልጋለሁ እያለችው ነው። ማረጋገጫ ትፈልጊያለሽ? እንግዲህ ሚስቴን ፈታታለሁ፣ ከዛ አንቺን አገባሻለሁ። ከዚህ የበለጠ ምን ማስረጃ አለ እያላን ነው። ነገር ግን እሷ ተጨማሪ ነገር ትፈልጋለች። ለምን ውድ የሆነ diamond ነገር ጆሮ ጌጥ አትገዛልኝም? የፈለኩትን መርጬ ትገዛልኛለህ፣ ከዛ ያኔ ያምናሃለሁ እያለችው አንገቷን እየሳመ መላፋት ጀመሩ። ሱምሩ የታይፉን ነገር በቃኝ ብላለች። ኢግመን በተመሳሳይ አጋጣሚ ቼክ ላይ ገንዘብ እየፈረመ ነው። 150 ሺህ ሊሬ ገንዘብ እየፈረመ ሱምሩን ያስባል። ሱምሩ ግን ጨንቋታል። ታይፉን የሚባል ሰው እንደ ጭራቅ እየታያት ነው። ካሁን በኋላ አብራው መሆን አትፈልግም። ስለዚህ ሁል ጊዜ ሲጨንቃት ወደምትመጣበት ቦታ መጣች። ወደዛ ቦታ ከመጣች በኋላ ወደ ኢግመን ነበር የደወለችው። ኢግመን ሱምሩ እንደደወለችለት ሲመለከት በጣም ደነገጠ። ቶሎ ብሎ ተንገብግቦ ስልኩን አነሳ። ሱምሩ ሱምሩ እንዴት ነሽ እያላን ነው። እሷ ግን እያለቀሰች ደና ነኝ ትለዋለች። በዚህ አጋጣሚ ስታለቅስ ደና እንዳልሆነች ሲረዳ ለምን የምታለቅሽው የት ነሽ እያለ ጠየቃት። ያለችበትን ቦታ ነገረችው። እሱም እየሮጠ በፍጥነት እሷን ለማባበል ወዳለችበት ቦታ እያመራ ነበረ። ታይፎን ግን በሱምሩ ፍቅር እየተብሰለሰለ ነው ያለው። የሱምሩ ነገር ከልቡ ሊወጣ አልቻለም። በተለይ ሱምሩ ከአባቷ ጋር ሆና ስታወራ የነበረውን ቪዲዮ ያያል። በዚህ ቪዲዮ ላይ ሱምሩ እናቴን የገደልኳት ባንተ ምክንያት ነው እያለች ስትናዘዝ ኃጢአቷንና ወንጀሏን ይደመጣል። ወደ screen ኑ ተጠጋ። ከዛ በእጆቹ screen ኑን እየዳበሰ ነበረ። በድንገት ሴት መጣ። ሴት ሲመጣ ቀደም ብሎ ከፖሊስ ጣቢያ የተነሳውን ፎቶ ወረቀት አመጣለት። ይህን document print አድርጎ ሲያመጣ ሴት ተናደደ። በሌላ በኩል ሱምሩና ኤጊመን ተገናኝተዋል።
ሱምሩ ኢግመንን ስታገኘው በጣም ደስ ብሏት እያለቀሰች ይቅርታ ጠየቀችው። ኢግመን እባክህ ይቅር በለኝ፣ ይቅርታ አድርግልኝ። ሰሞኑን ለአንተ ጥሩ አልነበርኩም። አንተ ለእኔ የምታስብልኝ ነገር እንዳለ ትክክል ነው። እኔ ግን ስህተት ሰርቻለሁ፣ የጥፋተኝነት ስሜት እየተሰማኝ ነው በማለት ስትናገር ችግር የለም ችግር የለም ስሙሩ፣ ምንም አላረግሽኝም። መጀመሪያ ግን ዕዳሽን መክፈል አለብሽ፣ ይኸው በዚህ መንገድ ክፈይ ብሎ ቼክ እየሰጣት ነው። ቼኩን ሲሰጣት አልቀበልም እያለችው ነበረ። እባክሽ ተቀበይኝ፣ ምንም ችግር የለም እያለ ቢጠይቃትም ሱምሩ ግን ስራ መስራት እፈልጋለሁ እያለች ነው። ስራ ሰርቼ ገንዘብ አጠራቅሜ አንድ በአንድ እዳይን ከፍላለሁ ብላ ተናገረች። እህቶችም የሚኮሩብኝ ይህንን ሳረግ ነው፣ ከዛ ውጪ ምንም ጥቅም የለውም ብላ ተናገረች። ስለዚህ ኢግመንን ድርጅት ውስጥ ምንም ነገር ይሁን ስራ ፈልጋለሁ፣ ስራ ስጠኝ ብላ ለመነችው። ኢግመን ለማመን ከበደው። እርግጠኛ ነሽ ብሎ ተጠራጥሮ እየጠየቃን ነበረ። እሷም አዎ ብላ ተመልስለታለች። ያዝም ቢሆን ከወንድሙ ኢግመን የተቀበለውን document እያነበበ ነበረ። እዚህ document ላይ ስላለው ወንጀል እየተገረመ ሲያነብ ቼቲን ምሽት ላይ ቤት መጣ። ቼቲን እንደተለመደው ቤት ሲገባ መልኩን ቀይሮ ልጁን ብቻውን እያጠና ሲያገኘው እናትህ የታለች እያለው ነበረ። ካሁን ካሁን ሴልቫ ከልጄ እንዲሁም ከእናቴ ጋር ሆና ለእራት ትጠብቀኛለች ብሎ ቼቲን ብዙ ቢብሰለሰልም ነገር ግን እነሱ እራታቸውን በልተው ጨርሰዋል። ቼቲን እንደ ድሮ ስለማይጠብቁት በጣም ተናደደ። ወደ ሴልቫ ተጠጋ። ሴልቫ ወደ ማብሰያ ክፍል ገብታ ዕቃ እያጠበች ነበረ። ሴልቫ ጭቅጭቅ አልፈልግም ብላ ትታው ስትወጣ ከዛ ኮቱ መሬት ላይ ወድቆ ነበረ። ኮቱን ስታነሳ ከኮቱ ውስጥ የሆነ ነገር ወደቀ። የሆነ ጥቁር ጌጥ ማስቀመጫ ነገር ሲወድቅ ደነገጠች። ቶሎ ብላ አነሳችው። ቼቲን መጣ። ቼቲን ምነው ባልከፈተችው፣ ምነው ባላየችው እያለ እየጸለየ ነው። በጣም ጨነቀው። ሴልቫ ግን በጣም ፈጣን ናት። ከፈተችው። ስትከፍተው ውስጡ በጣም ውድ የሆነ በ diamond የተሰራ የጆሮ ጌጥ ነበረ። ደንግጣ ቀና ብላ አየችው። ቼቲንም ቢሆን ቀና ብሎ አያት። አገኘሽው አይደለ? በጣም ይገርማል። ያው አንቺን ይቅር እንድትይኝ የማላረገው ነገር የለም። ምናልባት ይህንን ደግሞ አድርጌልሽ እስኪ አሁንም ቢሆን እንደ ሚስቴ እንደማይሽ፣ ልጄን በጣም እንደምወደው፣ ቤተሰቤን፣ ትዳሬን እንደማከብር እኮ ላስረዳሽ ብዬ ነው እያለ ወደ እሷ ተጠጋ። ሴልቫ ቼቲን ተጸጽቷል። ቼቲን በድጋሚ ያን ስህተት አይሰራም ብላ አመነችው። ዘላ እያቀፈችው ነበረ። ኩምሩን ብትሆነ ቤት ውስጥ ወደዛ ወደዚህ እያለች ነው። በድንገት በር ተንኳኳ። በሩ ሲንኳኳ ቶሎ ብላ በሩን ስትከፍት የመጣው አልፐር ነበረ። አልፐር ጠጥቷል። አልፐር ትላንትና ምሽት ያዝን ደብድቦን ነበረ። ዛሬ ደግሞ ጭራሽ ብሶበት መጣ። አይኑ ቀልቷል። በሩን ስትከፍትለት ማልቀስ ጀመረ። ኩምሩ እኔ እኮ በጣም ነው የምወድሽ። ለምንድን ነው እኔ እንደዚህ እያረግሽ የምታሰቃየኝ? ለ10 ዓመታቶችና ከዛ በላይ በጣም ሁለታችን እንቀራረብና እንግባባ ነበረ። እንዴት ነው በአንድ ጊዜ ትላንትና ላወቅሹ ሰውዬ እንደዚህ ልብሽንም ምንሽንም የከፈትሽው? ምን ማለት ነው? ቆይ ይሄ እባክሽ ቢያንስ አንድ ጊዜ ስሚኝ እያለ የለማመጣት ጀመረ። ነገር ግን እሷ ምንም ነገር የለንም ከያዝ ጋር፣ እባክህ እባክህ በራስ ሀሳብ ዝም ብላ አትብሰልሰል ብላ ለመነችው። አይ እንደዛ አይደለም፣ መጀመሪያም ግምቴ ልክ ነበረ። መጀመሪያም ስልሽ ነበረ ይሄ ሰላቢ ካንቺ ፍቅር ይዞታል። ትላንትና ግልጹን ነገረኝ። አዎ ከእሷ ፍቅር ይዞኛል ብሎ ሊያሳብደኝ ነበረ። ከዚህ በላይ መታገስ አልችልም። ኩምሩ እባክሽ፣ እኔ እኮ በጣም ነው ማፈቅርሽ። ቆይ እንዴት ነው ለአንቺ ያለኝ ፍቅር የሚቀዘቅዘው? አንቺስ እንዴት ፍቅርሽ ቀዘቀዘ? እያለ እየለመናት ነበረ። አልፐር ሰክራል አይደለ? ስለምታወራው ነገር አታውቅም፣ በቃ ሂድ ወደ ቤት ብላ ለመነችው። በድንገት ያዝ እየመጣ ነው። ያዝ ኩምሩን ስለ ሱምሩ ሊያወራን ነበር አመጣጡ። በእጁ ላይ document ኡን ይዞ ገና እንደቆመ ፊት ለፊት ጥንዶቹ ሲጨቃጨቁ አያቸው። አልፐር ዘሎ ኩምሩን ከንፈሯን እየሳማን ነበረ። አስገድዶ ሲስማት ሁለቱም ለሰከንዶች ተሳስመው ሲቀሩ ያሳያቸው ደንግጦ ቀረ። በአይኑ የሚያዩ ለማመን እየከበደው ነበረ። ያሸር ጨንቆት ቁጭ ብሏል። ቁጭ ብሎት በተደጋጋሚ ነገሮችን ለመገጣጠም ያስባል። በድንገት አጠገቡ ታይፉን መጣ። ታይፉን በጣም ከባድ ነገር ሊያማክረው ነበረ። ቆይ ግን ያኔ ለፖሊስ ቃላችሁን ስትሰጡ ምን ነበር ያላችሁት? አንተ አሁንም ቢሆን ለልጅ ብለህ መታሰርን መርጣል፣ ሱምሩ እንድትታሰር አትፈልግም አይደለ ብሎ እየጠየቀው ነው። ያሸራም አዎ እያለ ነው። ነገር ግን የፖሊስ ቃል ላይ እንደዛ አይልም። ይህም ሱምሩ እናቷን መታ የገደለችበት ብረት መሳይ ነገር የጣት አሻራው የያሸር እዛ ላይ እንዳልነበረ፣ እንደገና ደግሞ የአይተን የሱምሩ እናት ደም በጀርባዋ በኩል ሲወጣ ደሟ ሱምሩን እንደነካት እነዚህንና ተያያዦች ማስረጃዎች ፖሊስ ጣቢያ በ document መልክ እንደተቀመጡ አስረዳው። እነዚህን ዶክመንቶች መቀየር ይቻላል፣ ማጥፋት አይቻልም። እንድቀይርልህ ትፈልጋለህ ወይ ብሎ ጠየቀው። ታይፉን ሱምሩ እንድትታሰር አይፈልግም። በጣም ነው የሚወዳት። ያሻር ሀሳቡን እንዳልቀየረና አሁንም ቢሆን እሱ ዋጋ መክፈል እንዳለበት ሲናገር እርግጠኛ ነህ ብሎ እየጠየቀው ነበረ። ያሻር እርግጠኛ መሆኑን ሲያረጋግጥለት ታይፉን ከተቀመጠበት ተነስቶ እየሄደ ነበረ። ኩምሩና አልፐር አሁንም ቢሆን እየተጨቃጨቁ ናቸው። ኩምሩ በመጨረሻም ብትሄድ ይሻላል ብላ በሯን ዘጋችበት። በሩን ዘግታ በሩ ላይ ተደግፋ ታለቅሳለች። እሱም በር ጋር ሆኖ ያለቅሳል። ሁለቱም እንደዚህ ሲላቀሱ፣ ነገር ግን ሱምሩ ዛሬ ምሽቷ ያማረና የደመቀ ሆኗል። ከኢግመን ጋር ሆና በመኪና እየተመለሰች ነው። ቤት ድረስ እየሸኛን ነው። ዛሬ ከእሱ ጋር ስለታረቀች ቤትም በእርግጠኝነት እህቶቼ ይታረቁኛል ብላ ነበረ ወደ ቤት እየመጣች ነበረው። ወደ ቤት ስትገባ ግን ኩምሩ እያለቀሰች ነው። ኩምሩ ስለ አልፐር የሚያስታውሳትን ፎቶዎች፣ ደብዳቤዎች እንዳለ እያቃጠለች ነበረ። ሱምሩ ወደ እህቷ ተጠጋች። ምን ሆነሽ ነው እያለች የእህቷን ነገር ለመረዳት ሞከረች። ሱምሩ ኩምሩን ማባበል ጀመረች። ታውቂያለሽ፣ ለአልፐር ፍቅር ያለኝ ይመስለኝ ነበረ። ራሴን ሳሞኝ ቆይቻለሁ። እሱ አሁንም ቢሆን ይወደኛል፣ እንደዛ ነው ማስበው። ግን ህይወቱን አበላሸሁት፣ እንዴት እንደተጎዳ። ነገር ግን እስካሁን ድረስ ለካ በቤተሰቤ ሳሳብብ የነበረው ለእህቶቼ እኔ ብቻ ነኝ ያለሁላቸው ስለነበረው እንዳለ ምክንያት ነበረ፣ ሰበብ ነበረ እንጂ ከመጀመሪያውም እኔ ከእሱ ጋር መገባትም አልፈለግኩም ነበረ። አሁን ገና ነው አይኔ ይበራልኝ እያለች ስታስረዳት ሱምሩ እህቷን አቀፈቻት። ሁለቱም ተቃቅፉ። ሱምሩ ይቅር ስላልሽኝ በጣም አመሰግናለሁ፣ በዚህ ፍጥነት ግን ይቅር ምትኝ አልመሰለኝም ነበር ብላ በደስታ ፈነጠዘች። እንደውም ስራ እንደያዘችና ስራ እንዳገኘች ተናገረች። ኩምሩ በደስታ ዘለለች። ሱናን እየጠራቻት ነው። ሱናን ብትሆን ለቀናት ያህል አኩርፋት ሱምሩን ስታሰቃያን ነበረ። አሁን ታርቀዋታል። ቼትንም ቢሆን አመሉ በፍጹም አልለቀቀውም። አሁንም ቢሆን ከዛች ሸላላይ ከምትባል ጓደኛ ወይም ቅምጡ ጋር text እየተለዋወጠ ነው። ነገ እስከሚገናኙ ድረስ ሁለቱም ተነፋፍቀዋል። ሚስቱ ስትመጣ ደግሞ እንደገና ከእሷ ጋር ሌላ የውሸት ቃሎችን እየደረደረ ነበረ። በድንገት የቼቲን እናት መጣች። ከዛ በኋላ ሼልቫ ስታቸው ስትሄድ አጠገቡ እናቱ ተቀመጠች። አሁንም ቢሆን ፍታት የሚለው ሀሳቧ እንደቀጠለ ነው። እማዬ አብደሻል እንዴ? ምን እያልሽን ያለሽው? ተረጋጊ። እኔ እሷን በዚህ ሰዓት መፍታት አልችልም። ለምንድነው ምልሽን ነገር ማሰሚው? እኔ እሷን ከፈቷት በጣም ከባድ ችግር ነው ሌላ የሚፈጠረው። ተመልከች እስኪ እህቶቿ ያሏቸው ጓደኞችን እስኪ በጣም አደገኞች እኮ ናቸው። እኔ ከእነሱ ጋር መጋፈጥ አልፈልግም። ያዝም ቢሆን ይጨክንብኛል። ያለውን የሌለውን ኃይሉን ተጠቅሞ እስር ቤት በጣም ብዙ ዓመት እንዲፈረድብኝ ነው የሚያደርግብኝ። ቢቀርብኝ ይሻላል ብሎ እናቱ እንድትረጋጋ ያደርጋታል። እናቱ ግን ሴልቫን በጣም በጣም ስለጠላቻት ይህ ነገር ሊዋጥላት አልቻለም። በተቻለ ፍጥነት እንዲፈታት ነበር የምትፈልገው። አልፐር ግን አሁንም ቢሆን እየተከዘ ነው ያለው። አልፐር በጣም ፈርቷል። አልፐር ሕይወቱ ተመሰቃቅሏል። በጨለማ ውስጥ እናትና አባቱ ተኝተዋል። እሱ ግን ያለቅሳል። ፎቶ እያገላበጠ ያለቅሳል። አሁንም ቢሆን ብዙ ፎቶዎች እጁ ላይ አሉ። ይህንንም ያንንም ፎቶ እያነሳ እየተመለከተ በድንገት ግን የሆኑ ፎቶዎች ትኩረቱን ሳቡት። ይህም አባቱ ቤት ውስጥ የደበቀው ፎቶ ነበረ። ሱምሩና ታይፉን አንድ ላይ ሆነው ሆቴል ጋር በርቀት የተነሱትን ፎቶ እያየ ነበረ። ሱምሩ ግን ከእህቶቿ ጋር በመታረቋ በጣም ደስታ ተሰምቷታል። ውስጧ አሁን ሰላም አግኝታለች። አሁንም ቢሆን ታይፉን እሷን እንዳይተናኮላት ፍርሃቷ ቀጥሏል። ነገር ግን ቢያንስ በዚሁ መቀጠል ነው የምትፈልገው። ያዝ ግን ቤት ሲመጣ በጣም ህይወቱ ተመሰቃቅሎ ደብሮታል። ያዝ እንደ ሕፃን ልጅ እየተነጫነጨ ነው። ወንድሙ ያዝ መጣ። ያዝ አሁን ደስታው ተጠግኖለት ህይወቱ ተስተካክሎ ከሱምሩ ጋር በመታረቁ ልክ ሰማያት እንደተከፈቱ ሆኖ ተደስቶ ወደ ቤት ሲገባ ወንድሙን አገኘው። ወንድሙ እየተበሳጨ ነበረ። ምን እንደነካኝ አላቅም። እንደ ሕፃን ልጅ እያነጫነጨኝ ነው። ከመሬት ተነስቶ ዝም ብሎ ያነጫነጨኛል። በቃ የሚገርም ነው። ቅድም የሆነ ነገር ሲፈጠር ተመለከትኩኝ። እኔ እኮ ኩምሩ ከአልፐር ጋር ተለያይታለች ሲባል የእውነት መስሎኝ ነበረ። እሷ ግን አሁንም ቢሆን ከእሱ ጋር አልተለየችም። ቅድም ሲሳሳሙ አየኋቸው እያለ ሲነግረው ኢግመን የገረመው አይመስልም። ያው ሴቶች እኮ ወደ ድሮ ፍቅረኞቻቸው የመመለስ እድላቸው ከፍተኛ እኮ ነው። ይህን ደግሞ መቼስ እኔ አልነግርህም እያሉ ነበረ። አይ ግን እንደዛ መሆን አልነበረበትማ እያለ ያዝ ፍርሃቱን አሁንም እየገለጸ ኢግመን አይዞ እያለ ሲያባብለው ነበር በተራው።
ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።